ምሩ ለናሆም አባት እውነቱን ነገረችው። ናሆምም ደግሞ አዎ ትክክል ነው፣ ይሄ ነው የተፈጠረው፣ ልጁ የራሴ ነው ብሎ ለአባቱ ሲነግረው አባትየው ተናዷል። የኪራንም ደግሞ መኪና የገጨችው ልጅ መታ ከመታሰር ይልቅ ይቅርታው ይቀድማል ብለው እንግዲህ ይቅርታ ተባብለዋል። ጽናትም በዚህ የተነሳ እየቀናች ነው። ጭራሽ እንደውም ለምስጋና እራት ልንበላ ነው ብለው ሲወጡ የተፈጠረው ነገር እጅግ በጣም ነበረ ፈታ ዘና ያደረገኝ፣ በጣም ነው ያሳቀኝ። ምሩዬም እንግዲህ እርግዝናው ሆዷ እየገፋ ስለሆነ ሆዷን ለመደበቅ ብዙ ነገር ስታደርግ እየሳቁባት ነው እነ ኪራ ማነው እነ ጽናት ማለት ነው። ጽናትና ሰኒ ውድ ቤተሰቦቼ ኪያ የኪራ እህት ማለት ነው። በጣም ነገሮቹን ድብልቅልቅ ብለውባታል። ስሜቷ በጣም እየተዘበራረቀ ነው። ምክንያቱም እኔ በአሁኑ ሰዓት ገንዘብ ፈልጌ እንጂ አባቴን ወድጄ አይመስላቸውም፣ የኔን ስሜት አይረዱኝም እያለች ነው። በፎቶ ላይ በፊት ለፊት የምታዩት ኪራን የገጨችው ልጅ ናት። እንግዲህ አደጋው ከደረሰበት በኋላ የተፈጠረው ነገር ታውቃላችሁ ማለት ነው። ነገሮች በጣም ዝብርቅርቅ ብለዋል። ኪራ አሁንም እያስታወሰ አይደለም። በዛሬውም ክፍል ምንም የማስታወስ እንትን የለበትም። እንደዛው ግግም እንዳለ ነው፣ ግግጭ እንዳለ ነው። ስለዚህ መቼ ነው ይሄ ልጅ የሚያስታውሰው? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንደተለመደው እንግዲህ ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል። ውድ ቤተሰቦቼ ደስ የሚል ነገር የዛሬው በነገራችን ላይ በጣም ደስ ይላል ሁሉም ነገር፣ ምክንያቱም የሚያስከፋ ነገር የለውም። ብቻ ግን አሁንም ቢሆን ቅሬታ ያለኝ ደግሞ ኪራ መቼ ነው የሚያስታውሰው? በጭራሽ በየቀኑና በየሁለት ቀኑ የተወሰነ የማስታወስ ነገር ምናምን ቢታይበት already ልጁ ያስታውሳል ብዬ ተስፋ አደርጋለሁ። አሁን ግን ምንም የማስታወስ ነገር የለበትም። አሁንም ልጆቹን ሁሉ በቃ ውሻ እያደረገ ነው እንትን የሚላቸው፣ ሴቶቹን ሁሉ በቃ እንደፈለገ ነው የሚያገለማመጣቸው። ጽናትንም ማገለማመጥ፣ ጽናትንም እንደፈለገ መሳደብ አላቆምም። ይሄ ነገር መቼ እንደሚያቆም አላቅም። እውነቱንም ኪያ ተናግራለች። ከዚህ በፊት አባዬም ያውቃል ሁሉ ነገር አባቴ ያውቃሉ፣ አባቱ ማለት ነው። ምክንያቱም አባቱ ከመሞቱ አሁን ላይ አባቱ ስለሞተ እህትህ ነኝ ብላ የመጣች ነበር የመሰለው። አባዬ ይሄን ነገር ያውቃል እንዴ ሲል አዎ ያውቃል፣ አባትህም አያቀኝም ነበረ፣ በቅርብ ነው አባትህም መኖሬን ያወቀው፣ ስለዚህ ለዛ ነበር ምናምን ብላ ነገረችው። አደጋው ከመፈጠሩ በፊት የነበረ ነገር ነው። በነገራችን ላይ አሁንም ቢሆን በአደጋው ምክንያት የተወሰነ የማስታወስ ችግር ተደርሶብሃል፣ ራስህን ረስተሃል፣ በቃ ብዙ ብዙ የተወሰኑ አመታቶችን ረስተሃል ብለው ለምን አልነገሩትም? በዚሁ አጋጣሚ ናሆሚ መናገር ይችል ነበረ። ግን ደግሞ ናሆሚ ያለው ምንድነው ነገሮቹን እንደዚህ እንደዚህ ነው፣ አባቴም ይሄን ነገር እያውቅ ነበር፣ እሷ ኪያ እህትህ ናት ነው ያለው። በዛውም ቀድሞ ግን ኪያ ናሆም ማን ነው ክብሮምም ደግሞ ክብሮምን ያውቀዋል already። ክብሮምም ያሳደገው አባቱ ያሳደገ ነው የሚመስለው እንጂ ወንድሙ አይመስለውም ነበረ። ግን ደግሞ አሁን ላይ ጽናትን ፍቅረኛ አድርጎ ከያዘ ጀምሮ ግን ብዙ ነገሮች የተቀየሩ ነገሮች አሉ። ያን ነገር ኪራ አሁንም እየረሳ ነው። አሁንም በጭራሽ እያስታወሰ አይደለም። ቤተሰቦቼ የኪራ የሚያስታውስበት ቀን ለእኔ ናፈቀኝ፣ ሩቅ ሆነብኝ፣ የህልም እንጀራ ሆነብኝ። ኪራ የሚያስታውስበትን ቀን በጉጉት ነው የምጠብቀው። ወይ ሰክሮ ካልወደቀና ከድንጋይ ጋር ካልተጋጨ ወይንም ደግሞ እነሱ እውነቱን በየቀኑ እየነገሩት ካልሆነ ኪራ እንዴት ነው የሚያስታውሰው? ቤተሰቦቼ፣ ምክንያቱም በየቀኑ የሆነ ነገር እየሰማ ነው። ኪያ እህቱ እንደሆነች አውቋል። ጽናት ራሱ ሚስቱ እንደሆነች አያውቅም። በቃ የሆነ ብዥታ ነገሮች ብቻ ናቸው እንጂ እስካሁን ድረስ ምንም ነገር እያስታወሰ አይደለም። የሆነ part እንኳ ቢያስታውስ አሪፍ ነበር። በተለይ ጽናትን በተለይ ቢረሳ ቢረሳ እንዴት ጽናት ትረሳለች? ቤተሰቦቼ I don't know፣ በጣም ከባድ ነው። እንግዲህ አሁን ላይም ቢሆን በተለይ የናሆምም አባት እውነቱን አውቀዋል። እውነቱንም ስላወቁ በጣም ደስ ብሎኛል ቤተሰቦቼ። እዚህ ጋም የኪራን የገጨችው ኪራን የገጨችው ልጅ ስለመጣች ሰኒ ክና ማን ነው ሰኒ ምሩዬ ጸን ማን ነው ጽናት ጨበርዬ በቃ ተሰብስበው እንዴት አባታቸው ደስ እንደሚሉ ማለት ነው። እና በተለይ ጨበርዬ ማለት ነው የወሬ ሱሷ እንደኔ ጨበርዬ የምትመቻችሁ ሰዎች እኔ በጣም ነው የምትመቸኝ። በቃ ወሬ ይዛም በሆዷ ማስቀመጥ አትችልም። ወንፊት በሏት በቃ ወንፊት በር ለበር ነው የምትሄደው ወሬ ለመስማት ማለት ነው። እና የወሬ ሱስ ያለባችሁ ሰዎች ፈጣሪ ይማራችሁ። እና ቤተሰቦቼ የናሆምም አባት እውነቱን ስላወቁና ናሆምም እውነቱን ስለተናገረ በጣም ደስ ብሎኛል። አባትየውም ግን ደግሞ በቃ ከዚህ በላይ ማውራት የለብንም ብለው በጣም ተቆጥተው ነው የሄዱት። በጣም ነገሮች ከባድ እየሆኑ ነው በናሆም በኩል።